ይህንን ቪዲዮሽን እለቅልሻለሁ፣ እንደዚህ አደርግሻለሁ፣ ይህንን ብር ክፈይ ምናምን እየተባልኩኝ።
ይሄ ልጅ live ላይ እናትህ እንዲትሆንልህ እያሉ ማለት ነው።
Tap tap አድርጉ 3000 ሰው ይግባና እንቀጥቅጠው የሚባል ህግ ማስከበር ነው አይገባኝ።
በህገወጥ እንደገዙ ስለማላቅ ነው። በመንገድ ላይ አይቼ ነው። ይቅርታ ብዬሻለሁ አዳነች።
ወይዘሮ አዳነች አቤቤ ከንቲባችን ነው ምላት። እስቲ የሚጮኸውን አያለሁ።
ምን ነው ራቁትን መጣ?
ጉዳዩ መጠንቀቅ ይፈልጋል ወንድሞቼ።
አይ መጠንቀቅ ያስፈልጋል። አሁን አይደለም ኧረ አለ ዘፋኙ። ኧረ
Private jet አለ እንዴ?
Private jet የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም። የኔ ግን 2016 already እየመጣ ነው።
ሰላም ያገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን የሚያዝናኑ ወዴት እየሄድን ነው የሚያስብሉ አነጋጋሪ ቪዲዮዎችን ለእናንተ ይዤ መጥቻለሁ። ከዛ በፊት እንኳን ለቡሄ ባህል በሰላም አደረሳችሁ። I hope ጥብኛውን በደንብ እየበላ ብዬ since ቡሄ ስለሆነ እና በዚህ ቻናል ላይ ትንሽ ስጦታ መስጠት ስለተውን አንድ በጣም ቀላል ጥያቄ ልጠይቃችሁና ጥያቄውን የመለሰ ሰው 1000 ብር የምልክ ይሆናል ማለት ነው። እና የኔ እድሜ ስንት ነው? ይሄ የትንሿ ማህደር ጦር like ኡን 1000 ያድርገው። ቀንሰኗል። ትንሽ ዝናብ ብርድ ስለሆነ ጦራችን ትንሽ ተንገላቷል። ብዙ ውጊያዎችም ሲያደርግ ስለነበር ቻናላችንን like 1000 ብቻ እናድርገው። ወደ ቲክቶክ ስብስቦቻችን።
የአሁኑ በዓል ልክ እንደ ድሮ ነው የተከበረው። በጣም ብዙ ሰው የበግ ቆለጥ ሲበላ አይቻለሁ። እሱን ነገር የምትበሉ ሰዎች ግን ውስጡ ምን እንዳለ ታውቃላችሁ?
የበግ የዘር ፍሬ፣ የበግ የዘር ፈሳሽ፣ sorry።
ማለት ይጣፍጣል ይለዋል። አውቃለሁ ይጣፍጣል። ሴቷን በግ እንደዚህ ነው የምትለው። ነገር ግን የሰው ልጅ በጭራሽ እሱን ነገር ወደ ሆዱ ማስገባት የለበትም። በጭራሽ። ወንዶች ከበላችሁ ወዲያው አረቄ ጠጡ። ሴቶች ከበላችሁ Post pill ዋጡ። ግድ ነው፣ ግድ ነው የኔ እህት፣
Enjoy እያደረገች ነው።
ግድ ነው የኔ እህት። አይታወቅም ይፈ
ቀሉ
የዘር ፍሬ የምትበይ ሴት post pill ዋጪ። So የዘር ፍሬው የበጉ ልጅ ሆኖ
ቆሻሻ።
ሰሞኑን በጣም ብዙ ወሬ ይሰማል። አስገድዶ በላይ ባል ሚስቱን ደብድቧት ሆስፒታል ተኛች። የሆነ የመንግስት ሆስፒታል ውስጥ ከኔ ያላችሁ admit ተደርጋ ተኝታለች። ICU ውስጥ ገብታ intensive care unit የመጨረሻ ሞተች ኖረች እየተባለ ሰውየው ምግብ ቋጥሮ ይዞ ይሄዳል አሉ። ምን አይነት ሀገር እንደሆነ የኖር ነው እኮ ግራ ገባኝ እኮ። ደብድቦ እንዲህ አይታሰርም ሰው? ቤተሰብ ተው መሀል አትግቡ ምናምን የሚል ይሄ ሁሉ እሷ ነች ጥፋተኛ እንዲህ provoke አርጋው ነው ምናምን ተብሎ እጅግ ዘግናኝ እኮ ነው። ይሄንን ነገሮች
ምሳቃ ቋጥሮ ይመጣል።
በሙሉ እንደው አንስተን ተወያይተን ፍርጥ አድርገን ተነጋግረን እንደ ማህበረሰብ ካልተወያየንበት በስተቀር፣ ይፋ ካልወጣ በስተቀር፣ ይሄ ዘንድሮ የሚሉት የሆነ የሞተ ዘፈን ተሰርቶ እንዴት ነው ዘፈኑ ሲባል አዎ ጥሩ ነው ልጆቹ እንደራሳቸው ቆንጆ አድርገው ነው የሰሩት የሚባል ፖለቲካ መሸፋፈል አልወድም። እኔ ግልጹን አድርገን ተነጋግረን ይሄንን ጉዳይ መፍትሄ ማስያዝ
ሰው ራቀኝ ተቀየመኝ ብዬ በጸጸት ራሴን አልቀጣም፣ ግድ የለም።
ላቡ ይገርማል።
በሱ ነው አንድ ቀን ቢጤን አላጣም።
ይመስለኛል የድሮ ቺኩ የትም አትደርስም ብለው ነበር መሰለኝ። የመኪና ቁልፍና ስልኩ ይዞ
ሰው ራቀኝ ተቀየመኝ ብዬ
ያለውን ሀብት በሙሉ እዚህ ቪዲዮ ላይ ያቀረበው። ቁልፎቹ አልቀሩም። የቤቱ ቁልፍ አለች፣ ስልኳ አለች፣ Pro Max ነች መሰለኝ። I don't know። ያው ማለት Pro Max አዎ፣ ያለውን ሀብት በሙሉ ለ ex ኡ ይሄን ቪዲዮ መነጽሩ ላይ ታችሁታል። ሰብለ ወንጌል ይሄን ሳታይ ኮሮተች አለላች። ቆይ የኮሮና ጊዜ ማስክ ነው ወይስ ድንኳን ያደረገው?
እሺ በቃ አሁን ልዘፍና ነው። በቃ ሰው መክረሽ ይሆናል እንጂ ይህን እንዳሰሪ ውዴ።
ሰው መክረሽ ነው።
ሰው መክረሽ ይሆናል እንጂ ይህን እንዳሰሪ ውዴ።
ግጥሙ ደቡብ እስኪደርስ ነው የተቀየረው በርቀት።
ሰው መክረሽ ይሆናል አንቺ አሁንም ምስኪኑ ውዴ።
ወይኔ ወይኔ።
አይ አይ
በጌታ ስም።
አይ አይ አይ
አፍሪካዊ Jesus ያለው አለ።
ይሆናል አንቺ ይህን እንዳትሰሪ ውዴ።
ጉዴ ጉዴ!
ሰው መክሮሽ ይሆናል እንጂ ይሄን
የባሰው መጣ።
ሰው መክረሽ ይሆናል እንጂ አሁኑ ምስኪኑ ውዴ።
ኧረ ላሽ፣ ኧረ ላሽ።
አያያየ አያየ።
ምን ማድረግ ይቻላል? የእውነት ማልቀስ አይሻል፣ ማልቀስ ይሻላል።
Delivery እየሰራ ድሮ ፍቅረኛ አልፈልግም ያለችህ ልጅ ቤት ምግብ ሲታዘዝ።
ያጀማ ጠጠር አልተነቃቀለኝም ጎቤው። እኔን ለሰባ ጎብዬ እኔስ ብቲ የአራዳ ልጅ ተራራው ልቤ አላጉረመረመም። ቤሌቶን አውጥቼ ብልጭታ ሳሾፋቸው ቬናው በዚህ ቬናው በዛ ቾርቾር አላሉም። ያጀማ።
ሄኖክ ድንቁ አባት ሆኖ ከተወለድክ ገና በ6 ወር አራተኛ ቅምጥ ሲያመጣብህ። በ6 ወር አራት ቅምጥ የተለ አመቱ ሙሉ ከ chick ጋር class እየቀጣህ ፈታ ብለህ ለአንተ F ተሰጥቶ ለእሷ A+ ይሰጥ።
ዩኒቨርሲቲ ኢንስቲትዩት ምናምን እኔ አላምንበትም። እያንዳንድህ የዩኒቨርሲቲ ሰው ነኝ የምትል መምህራን something፣ እኔ እንደውም መማር ይበቃኛል።
ላፕቶፕ እና ኮምፒውተር ልዩነታቸው ምንድን ነው?
ላፕቶፕ እና ኮምፒውተር፣ ላፕቶፕ በቃ ሰው በተቻለ መረጃ insert አድርጎ የሚዞር ነው። ኮምፒውተር ማለት በቃ any data in the computer።
እኔ እንደውም ከዚህ የባሰ ነበር የጠበኩት። ጥሩ ነው።
Okay እሺ፣ ጨርሶ ስለመተኛት ደግሞ ካወራን
What?
ባምቢ፣ yeah, it's that time, yeah, ባምቢ like ብዙ ነገር ልታስተምራችሁ ትችላለች። By the way, personally እኔ ብዙ ነገር ተምሬባታል። እንኳን ሴት TikToker ሆነች። By the way, ወንድ TikToker ቢሆን አስባችሁታል? ቤኪ 4 ኪሎን አሁን ማን ነው እንደዚህ ማየት የሚፈልገው? ከምሬን እኮ ነው።
እዚህ ቤት ግን ቀድሞ ቢራ የሚሰጧቸው ገብቶኛል። ሙሉ የአራዳ ልጆች፣ እኔ በጣም የአራዳ ልጆች I appreciate። ቀድመው አስክረው ነው እንትን የሚሏቸው። ስትሰክር ምንም ነው የሚያስቅህ እና እንደዛ መሆን አለበት። በጣም ጥሩ። ሳቅ ሴንትራል፣ I love ሳቅ ሴንትራል።
Guys, I look like the Grinch.
Oh my God, bro. Oh, hell no, man. What the fuck, man? Get your ass on, boy.
So, ዛሬ from ቀሲል by አቢጌል የተወሰኑ product ኦች ተልኮልኛል። ለዛሬ let me show you ቀሲል እንዴት እንደሆነ
ኧረ በስመ አብ፣ ምን አይነት ሰው ነህ በእናትህ አንተ?
ምን አይነት ሰው ነው?
አንተንስ ያጣ ይማግድህ፣ ያጣ ይማግድህ። አንተ በረንዳ ራስ፣ አንተ ሞላላ።
ይሄ ልጅ live ላይ እናትህ እንዲት ሁንልህ እያሉ ማለት ነው። ያው ድምፁን ከብዙ ቪዲዮዎች ስለተለቀቁ ማየት ትችላላችሁ። ሁሉም ሰው ማየት ይችላል።
ራሴ ያው ያዘሽንን ስራ
ምን ያህል ይሄን ሀገር ቲክቶክ እየመራው እንደሆነ፣ ከፍተኛው ፍርድ ቤት የፌዴራሉ ፍርድ ቤት መሆኑ ቀርቶ ሕግና ስርዓት በግለሰቦች በቲክቶክ live ላይ ሆኖ ሲመጣ ስታይ ይሄ ሀገር የት ነው ያለው ነው የምትለው። የዚህ ልጅ ተግባር መጥፎ ነው። አዎ በጣም መጥፎ ነው። የዚህ ልጅ ተግባር ግን መያዝ ያለበት በህግና በስርዓት ነው። ምክንያቱም ህግና ስርዓትን ወደ ግለሰቦችና በቲክቶክ live ላይ ስታደርገው የደቦ ፍርድ የሚባል ነገር አለ። የደቦ ፍርድ ዋነኛ መገለጫው ትክክለኛ ህግ መስራት ሲያቆም ማለት ነው። Tap tap አድርጉ፣ 3000 ሰው ይግባና እንቀጥቅጠው የሚባል ህግ ማስከበር እኔ አይገባኝም። ያጠፋው ልጅ መቀጣት አለበት። በጣም ባለጌ ነው። አዎ በማን? በፖሊስ፣ በማን? በፍርድ ቤት፣ በትክክለኛ፣ በቲክቶክ አይደለም።
እናትን እየሰደቡ ማለት ነው። እየሰደቡ ይሄን ልጅ የደበደቡበት ሁኔታ ነው የነበረውና ቢሞት በቃ ወደ violence እንዲቀየር ፈልገው ከዛ በኋላ የሴቶች ጥያቄ እንዲታፈን አሁንም ሆን ተብሎ እኛ ወንዶችን ጉልበት ስጡን፣ ጉልበታችሁን እንዋስ እስቲ በእናንተ በጡንቻ ይሁን አይደለም፣ ሀገሪቷ በጉልበት ብቻ መመራት መቻል የለባትም። የጡንቻ ያላቸው የወንዶች ሀገር ብቻ መሆን የለባትም።
በኋላ ደግሞ አሁን ደግሞ ሌላ ሰው እነሱ ውስጥ ያለውን ሰው ደግሞ እንደገና ቪዲዮ ይሰራሉ፣ ይለጣጠፋሉ። እዛ comment በሚደራረጉት ይገዳደላሉ። መነሻው ምንድን ነው? የሴቶች ጥያቄ።
አሁን ቅድም በዚህ ልጅ ላይ አንድ ቪዲዮ ሰርቼ ነበርና የአዲስ አበባ ልጆች ይሄ ልጅ በሄቨን ጉዳይ comment ላይ አልሆኑ ነገር የሚጽፈው ልጅ እርምጃ ስለወሰዱበት እናመሰግናለን የሚል ቪዲዮ ሰርቼ ነበረ። ከዛ በኋላ ግን ምንድን ነው እየሆነ ያለው? ብዙ ሰዎች ምንድነው comment ን screenshot ያደረጉ ይሄ ልጅም የእንትን ሰፈር ልጅ ነው፣ ይሄ ልጅ ላይም እርምጃ ይወሰድ፣ ይሄ ልጅ የእንትን ሰፈር ነው የሚል በዛ።
ህግን በሰፈር ማስከበር ጀመረህ ከአንተ ፍላጎት ውጭ ሲሆን አይ መጠንቀቅ አለብህ ልትል አትችልም። ገብቷል አይደለ? የፖሊስን ስራ ነጥቀው ሰዎች በራሳቸው ህግ ማስከበር ጀምረው ያኔ አጨበጨብክ። ገብቷል አይደለ? አይ ጥሩ ነው አልክ። አሁን ሰው መበቃቀያ ሲጀመር ህግና ስርዓት እኮ መፈጠር ያስፈለገው እኮ እንደዚህ አይነት ነገር እንዳይፈጠር ነው። ህገወጥ በአንተ ተራ ሲሆን አይ አሪፍ ነው፣ በአንተ ተራ ሳይሆን ደግሞ አይ መጥፎ ነው አይባልም። ይሄ ይቀጥላል ገና። ማለት እኔ የነ ቤንጃ ፖድካስት ላይ አይቼ ነበረ በቅርብ ውይይት ማለት ነው። በቲክቶክ የቲክቶክ ሸንጎ ነው የቲክቶክ ፍርድ ቤት የሚል ፖድካስት በጣም ብታዩት እኔ recommend አደርጋችኋለሁ። ሀገሪቱ የምትመራው በቲክቶክ ነው። የ justice lady ዋ እቺ የፍትህ ሴት የምትባለው አለች አይደል? አይኗን ጨፍና ጎሪያዳ የያዘችው እሱ የኔ ማኛ ሆኗል። ሰይፉን በየሰፈሩ እያወናጨፈ ክብር ዳኞች ቲክቶከሮች አሉ። Live ተቀጥሮ ሰው ይፈረድበታል። ሰው ጎበዝ አለቃ ይላክበታል፣ ይደበደባል። እንደምታዩት በጣም dangerous movie እየተካሄደ ነው ያለው guys። አይ መጠንቀቅ ያስፈልጋል አሁን አይደለ? ኧረ አለ ዘፋኙ።
ጉዳዩ መጠንቀቅ ይፈልጋል ወንድሞቼ። ምንድነው መሰላችሁ አሁን ቲክቶክ ማንም ስለሚከፍተው በማንም ፎቶ ሊከፈት ስለሚችል እርግጠኛ መሆን ያስፈልጋል። ዝም ብሎ በስሜት አይነት
ይሄን comment በጣም አመሰግናለሁ። የመቼም የመንጋ ፍርድ ልክ አይደለም። ማድረግ ያለበት ህጉ እንዲጠየቅ ማድረግ ነው። በጣም thank you።
ትልልቆቹ ራሱ ለትንንሾቹ ትምህርት እየሆኑ አይደለም። የ65 ዓመትና የ70 ዓመት ሰው ሆነው ቀበሌ መዝናኛ ቁጭ ብሎ አስቀድተው ይዘው እርሶ እንትን እያደረጉ cashier ዋ ስታልፍ አሁን ይለክፋሉ። አሁን እርሶ አሁን ይሄ እኮ ትክክል እኮ አይደለም እኮ። ከእርሶ ተው አይደረግም፣ ነውር ነው። ሴት ማለት ሲገባ ለከፋውስ ራሱ በቃ የማይመጥን እጅ እስከ መሰንዘር ምናምን እንዴ። ትንንሾቹስ ምንድን ነው የሚያዩት ታዲያ ይሄንን ነገር? አሁን እኔ ለከፋ የሚባለው ነገር በጣም ኋላ ቀር። ለከፋ በእናታችሁ ውጭ ሀገር ያላችሁ ተመልካቾች አግዙኝ እስቲ። ለከፋ በእንግሊዝኛ ምንድን ነው አለው?
የለም ያለ
ግን የምር እኔ ቃሉ በአማርኛ ራሱ positive ሆኖ በአዎንታዊ መልኩ የሚገባበት ቃል የለም። ለከፈ ውሻ የለከፈው ነው እንዳትጠጪው ይባላል። እንግዲህ በውሻ sense ኡ ከሄድን፣ ተለከፈ ከተባለ ጸበል ነው። በሴጣን sense ኡም ከሄድን እንግዲህ
Interrupt maybe
ለከፈን ለጥሩ ቃል ሲጠቀም አይቻል አቅም እኔ በጠዋት አትልከፊኝ ምናምን ይላሉ ማዘሮች። በል አትልከፈኝ እንግዲህ ቆሞ እየለከፋት ምናምን ይላል። ቁም ነገር አይደለም ይሄ፣ በጣም አሳፋሪ ነው።
አንድ እኔ ቁምጣ ያደረገ ሸምበቆ ብየዋለሁ። እስቲ አይተነው እንምጣ። እስቲ ሰው እንዴት ይቀጥናል እንደዚህ?
ቁምጣ ያደረገ ሸምበቆ
አይተናት እንምጣ እስቲ።
እና reality ነው ማለት ነው። እንደው ቀልድ መሆናችን እንዳታይ አፈሳ ላይ ቀብ ተባለ ማለት ነው።
እግሩ ነው አይደል?
ከዛ
ጫቱን እየቃመው ሳይሆን ጫቱ ልጁን እየቃመው ነው።
ሁላችንም መታወቂያ ወጣን። አንዱ መታወቂያ የለውም፣ ኑሬ ይባላል። ከዛ በኋላ screen saver ላይ ማለት የቱፓክ ፎቶ አለ እንደዚህ ክላሽ ይዞ ማለት። ማን ነው ይሄ ክላሽ? ይሄ ነው የሚያሰማራችሁ? አውጫ እናሽን አውጫ ያሉት።
ወይ ጥሩ ተናገር ወይም ዝም በል። ምን
ኧረ ይሄ ዘፋኝ ነው ቱፓክ ነው። የምን ቱፓክ ነው? መናኸሪያ ላይ አየሁትም እንደ
ቆይ ሰውዬ በገለው ሲሆን ነው የምገባው።
ሞቷል እኮ።
መናኸሪያ ላይ አየሁትም እንደ ያለ።
አህያ ታውቃለህ? ምስኪን የቤት እንስሳ ነች።
እስቲ አይተነው እንምጣ። እስቲ ሰው እንዴት ይቀጥናል እንደዚህ? አይተናት እንምጣ እስቲ።
በስመ አብ ወወልድ ወመንፈስ ምን ነው? ምን ነው ራቁትን መጣ? እንደው አንተ እያንዳንዱ ሰው ሳትፈልግ የማትወደውን ዓመተ ምህረት ያስታውሳል።
የትኛውን ዓመተ ምህረት?
የኔ 77 አዎ።
ድብደባዎች ይፈጸማሉ ሴቶች ላይ። መሀል መንገድ ላይ ትሄዳለህ። በጣም እኮ የሚያጋጥመው እየሄዱ እያወሩ እየሄዱ ወስዶ በጥፊ መሀል መንገድ ላይ ጯ፣ ከጎን ያለው ሰው ዝም እልፍ፣ እንደገና በጠረባ ምን ነው የሚል አካል የለም።
ኧረ የራሳቸውን ጉዳይ ጨርሱ። እዚህ ውስጥ ጣልቃ መግባት አያስፈልግም። ጣልቃ መግባት የማያስፈልግ ቦታ ቀኑ ሙሉ በፌስቡክ ጣልቃ ስትገባ አይደል የምትውለው? ሲጀመር ቦታ ላይ መች ተገኝተህ ታውቃለህ? ስትፈተፍት ነው የምትውለው። መንግስት እንዲያደርግ እንትና እንዲወጡ በዚህ እንትን ገቡ፣ fake news ስታራግብ ይሄው ሰሞኑን ኤሎን መስክ የሚባል ሀብታም ሮቦት ሊያገባ ነው፣ ሊድር ነው ምናምን፣ ምን አገባኝ እኔ። እንደዚህ ሊያደርግ ነው፣ ሚስት ሸጠ፣ እንትን password ገባላት ምናምን ይመለከተኛል። ይሄን ስታናፍስ ነው የሚመለከትህ። እህትህ መንገድ ላይ ስትደበደብ ግን አያገባህም፣ ጣልቃ አትገባም።
ይሄ ገባ ማገባ ፌስቡክ ስትገባ የምትለው።
በትክክል ተናገር።
እውነት እውነት ለመናገር ከንቲባ ለዚህ በጣም ምስጋና ይድረሳቸው።
እሸቱ ጋር ሳላቅ አዳነችን ሰድቤያለሁ። እኔ በህገወጥ እንደገዙ ስለማላቅ ነው። በመንገድ ላይ አይቼ ነው። ይቅርታ ብዬሻለሁ አዳነች፣ ይቅርታ።
ክብርት ከንቲባ ብለህ አንቱ በል እንጂ አንቺ።
ይቅርታ የተከበሩ አዳነች አቤቤ ይቅርታ ብያለሁ። እኔ ሳላቅ ነው ይሄን ነገር ያልኩት እንጂ እኔ እያወቅኩ አይደለም። ይቅርታ። በህገወጥ እንደገዙ አላውቅም።
ልጅ ነህ እኮ።
ይቅርታ። በህገወጥ እንደገዙ ስለማላቅ ነው። በመንገድ ላይ አይቼ ነው። ይቅርታ ብዬሻለሁ አዳነች፣ ይቅርታ።
ክብርት ከንቲባ ብለህ አንቱ በል እንጂ አንቺ።
ይቅርታ የተከበሩ አዳነች አቤቤ ይቅርታ ብያለሁ። እኔ ሳላቅ ነው ይሄን ነገር ያልኩት እንጂ እኔ እያወቅኩ አይደለም። ይቅርታ። በህገወጥ እንደገዙ አላውቅም።
ልጅ ነህ እኮ።
ይቅርታ።
ይሄ ልጅ ለምንድን ነው ግን ትምህርት ቤት ባትመልሱት? በቃ ማለት
በህገ ወጥ እንደገዙ በምን አወክ? ከዛ በኋላ
አይ ከዛ በኋላ በቃ ተማከርኩና አወቅኩ።
ኦ ሰዎች መከሩ።
Please ይቅርታ።
ልጁን ተውት፣ ይጫወት፣ በይጫወት፣ ቃጤ ቃጤ ጮት ሙልሙል ወያ ወዬ ምናምን ይበል ልጁ። ከትምህርት ቤት ስመለስ እበላለሁ ብለህ ያስቀመጥከው ምግብ ስታጣው፣
እውነታው ይፈነዳል። እውነታ ተደብቆ አይቀርም። የተፈጠርነው ግን ለመብላት የምንበላው ለማጣት አይደለም።
የእናቴን ችግር ንቀልላት ብለህ ጸልየህ በማግስቱ ራስህን ገነት ስታገኘው ሰው ችግሩ አንተ ነህ ማለት ነው።
Hello, hello፣ ፍቅር እርግጠኛ ነሽ ይሄ ባለ ሱቅ ነው የሚጀነጅንሽ? ይሄ እኮ ሬሳ እኮ ነው። ወይኔ ካርድ እየላከ ነዋ ታዲያ የሚጀነጅንሽ። አንቺም ቆይ መጣሁልሽ፣ ለአንቺ ደግሞ እመጣልሻለሁ። ምን ጭራሽ ሊመታኝ ነበር? ኧረ እኔ ተይው፣ እዚህ ዋጋውን ነው የምሰጠው። እንዲህ አይኑን ነው የማጠፋው። የሰው ልክ አያውቅም። ይሄ እከካም እንዴ!
የታባቱ ያ ሌባ?
አይንህ በጣም ያምራል።
አመሰግናለሁ የኔ ቆንጆ።
ቢያይልህ ደግሞ በጣም ደስ ይለኝ ነበረ። I think መልክ ብቻ ነው።
አየልኝ እኮ አመድ ላይ ተከካሽ ድመት ነው የምትመስዪው፣ ነጭ በነጭ ሆነሽ።
አይ ሞን አንተ ነው ሞን ሞን ይሉኝ።
አይ እኔ መሆን አይደለሁም።
ስንት follower ነው ያለው?
ትንሽ follower ነው ያለኝ። እንዳንቺ ብዙ follower የለኝም፣ ግን 5,000 ሰው ቁጭ ብሎ ያየኛል። ለምን እንደሆነ ታውቂያለሽ?
እስቲ ቆይ ልይ። ኧረ እባክህ ልይ እባክህ።
5,000 ሰው ቁጭ ብሎ የሚያየኝ ማለት ነው እንደሷ ጫማዬን ለአድናቂዎች እያሳየው ንቀቴን ስለማልገልጽ ነው። 5,000 ሰው ቁጭ ብሎ የሚያየኝ። ጫማሽን ማሳየት።
እንዴ ይሄ እኮ የንቀት ጉዳይ አይደለም። ገንዘብ ካለ ትገዛለህ።
አይ ገንዘብ ስላለሽ አይደለም ነበር።
አሰይ ገንዘብ ሲኖር አሁን የኔ ጫማዎች ቢሸጡ መኪና ይገዛል።
አንተ እኔ እየለመንኩ አይደለም። የመላጣ ልጅ
የአንተን ቤተሰቦች ለ6 ዓመት ያስተዳድራል። የኔን ጫማዎች ቢሸጡ። በነገራችን ላይ ስለ ጫማ ምናምን ስለ ንብረት ጉዳይ ባናወራ ደስ ይለኛል።
ይሄ ጫማ እኮ የማድሮ ማለት ነው ሴቶች አይደለም ሴቶች ድሮ ማለት ነው ከወንድ ጋር date ሲያደርጉ ጃኬት ነበር የሚወስዱት።
እየተረዳዳን ነው።
አንቺ ጫማ እየወሰድሽ እንዳለ የወንድ ጫማ እኮ ነው ያለው።
ስብር ቤትዬ።
አሁን ለምሳሌ ምን አሁን አንተ አሁን date አድርገህ ታውቃለህ? እርግጠኛ ነኝ እግረኛ ነህ፣ መኪናም የለህም። ብዙ ጊዜ ስለ ጫማ ምናምን የሚያወሩት እግረኞች ናቸው።
አንቺ መኪና አለሽ?
አሁን በአሁን ጊዜ ሲጀመር ጫማ አድርጎ የሚንከራተትን ወንድ ማን date ያደርጋል?
እግዚአብሔር መኪና አላት?
What the hell man?
ማርያምን አላት።
መኪና አላት?
አሁን የለውም ጌታ ነገር የራቁት ፎቶ ለቅልሻለሁ፣ ይህንን ቪዲዮሽን ለቅልሻለሁ፣ እንደዚህ አደርግሻለሁ፣ ይህንን ብር ክፈይ ምናምን እየተባልኩኝ የቆየው ልጅ አሁን ላይ like survive ለማድረግ ስሞክር፣ heal ለማድረግ ስሞክር እናንተ ብትሆኑ ደስ ሊላችሁ ነበር የሚገባው። ግን እናንተ ተመለሰባት፣ አገረሸባት እያላችሁ አፋችሁን ትከፍታላችሁ። በጣም ያሳፍራል። በጣም ማለት ነው። እኔ ደስተኛ ነበር የምሆነው በጣም።
ከምሽቱ 7 ሰዓት ደውላ ካልፈራህ ቤት ውስጥ ብቻዬን ነኝ sister ም አለች ስትለኝ ሌሊቱ 7 ሰዓት
ፋኖስም አለዋ ጨለማ አልፈራ፣ ጨለማ አልፈራ፣ ጨለማ አልፈራ።
ዘናጭ ዘናጭ ዘናጭ፣ እኛ ዘናጭ ዘናጭ ዘናጭ፣ ሁሉም ዘናጭ ዘናጭ ዘናጭ፣ እሷ ዘናጭ ዘናጭ ዘናጭ፣ እሱ ሴት ሴት ቆንጆ ከፊትም ከኋላ፣ ወንዱም ደና ደና ሃሎጋኖ ሸበላ።
ለቀጣዩ ዙር አልዘፍነውም ብዬ ነው ማስበው። ማለት እንዲሁ ፈታሊ
ብዙም ሳትጨነቅ ሳይበዛ ብታጣ ራስኑንና ስማ ሽክ ብለህ ውጣ። ሽክ ያለች ሙዊት ከገባችም ካይን ሂድና ንገራት ታምሪያለሽም ብለህ።
የት ሰፈር ነህ?
እዚህ ጨርቆስ አካባቢ።
ዘንድሮ ልትወስዱት ነው ሽልማቱ ከጨርቆስ። እንዴት ነው ውጤት አንተ የሚመስልህ?
ጥሩ ይመስለኛል።
ጠንካራ ነገሮችህን ንገረኝ።
ድምፄን ለመጠቀም ሞክሬያለሁ።
በቃ ያንተ እንደ ማዝናናት አዝናንተኛል። እንደ ዝም ብሎ በቃ በአቀራረብ ካለው ነገር ማለት ነው። እንደ ውድድር ግን እንደ ውድድርም አላየውም። ውድድርም ብዬ ልወስደው አልችልም። ይሄንን ለአንተም ይገባሃል። ዝም ብሎ በውድድር መሀል ላይ እንደዚህ ድንገት መተህ እንዳዝናናህ ነው የማስበው። ምንም እንደ hip hop እና እንደዚህ አይነት ላይ ራፕ ላይ ውድድሩ ይሄን አይፈልግም። በነገራችን ላይ ግልጽ ለማድረግ በዛ ዘርፍ ላይ ውድድር ቢኖር እንደሱም ቢኖር ያንተ ግን ብዙ ችግር አለው ከ rhythm ኡ በስተቀር ሌላው።
ለምን? ኧረ በስመ አብ እንደዚህ አይባልም።
Oh my God, bro.
ይሄ መቅኔ የፈሰሰ ጉልበት የመሰለ ሰውዬ የሚለውን ሰምተን እንመለስ።
ዳኒ ሮስት ለሚባለው አድርሱልኝ። እሺ የምለው ዳኒ ሮስት ስትወለድ fix ሆነ እንደ ተወለድከው? ቆይ መች ነው የምታድገው? ዳኒ ሮስት መች ነው የሚያድገው ብዬ ከጀርባ ያሉትን ሰዎች ስጠይቃቸው አይደለም ቁመቱ ጥፍሩ እንኳን አያድግም አሉ።
ጨረስክ? ባገኝህ ማለት ነው ፀሐይ ላይ አድርቄ የቁልፍ ማንጠልጠያ ነበር ማድረግ። ምንድን ነው ቅጥነት? እኛ ባንክ ቤት ሄደን ብር ስንቆጥብ አንተ ስጋህን ነበር እንዴ የምትቆጥበው? ነው ወይስ ማታ ማታ ምግብ ከበላ በኋላ ሽንት ቤት ገብተህ ስጋህን ነው የምትጸዳደው? ፊትህ ራሱ ምንድን ነው ይመስለው? ብጉርህን በመሮ ነው እንደወጣው። አንተ እኮ ማለት ነው በዚህ ቅጥነት ላይ ተጨማሪ ሁለት ብጉር ብታወጣ ከብዶ ትንገዳገዳለህ። የምር brother፣ እርግጠኛ ነኝ ስጋህን ሸጠህ ነው የምትተዳደረው።
አንተ ጉድ እኮ ነው የምሰማው። እስኪ
እኔም አንድ ታሪክ አለኝ በማጅራት መቺ ጉዳይ አንድ ታሪክ አለኝ። በማጅራት መቺ ስልክ እያወራሁ smart ነው ምናምን እያወራሁ በቪዲዮ እየተያየን እያወራሁ ጨለማ ውስጥ ቢሆን ማጅራት መቺ ባጠገቤ ያልፋልና አናገረኝ እስክጨርስ ቀማኝና ትንሽ ካራቀ በኋላ ከሮጥ ከደረስክብኝ እሰጣለሁ እያለ አልሄድም።
ይሄ የአባባ ገብረሃና ጨዋታ ነው። እሺ አንተ ጉድ እኮ ነው የምሰማው።
Private jet አለ እንዴ?
Private jet የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም። የኔ ግን 2016 already እየመጣ ነው።
የምርህን?
አዎ።
The Ethiopian fans cheering you on at 300 meters to go. It seemed like the atmosphere was great, especially for you guys.
ሶስታችሁ በጣም ፈጣን ናችሁ። 1500ን ሶስታችሁ በጣም ፈጣን አድርጋችሁ ነው የሄዳችሁት እና ምንድነው ለወደፊቱ እንደዚህ ትሰራላችሁ ወይ?
በ30 ብር ነው የቀጠረው። ሰርግ ላይ ወጥ ጠላፊ mother እንደሆነች ስታይ ይላል። Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like ና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድ።